ዛሬ የምንካፈለው ከኋላ ታሪክ ጋር ወይንም ከኋላ ነገር ጋር መፋታት በሚል ነው። ለምንድን ነው ከኋላ ነገር ጋር መፋታት የሚያስፈልገው ካልን የፊቱን መያዝ ስለማንችል፣ ዓላማው እሱ ነው። ከፊት ያለውን በፍጹም ልንይዘው አንችልም። አንድ በሰው የተጎዳ ሰው ያንን ጉዳት እያሰበ ከኖረ ሌላ ጉዳት ነው የሚመጣበት። ስለዚህ ምንድን ነው የምናደርገው? ከዛ ነገር ጋር የሚፋታበትን መንገድ መጽሐፍ ቅዱስ ግልጽ አድርጎ ይናገራል ማለት ነው። ከዛ ነገር ጋር ያልተፋታ ሰው የፊቱን ለመያዝ ይቸገራል፣ ሁልጊዜ ይቸገራል ማለት ነው። ስለዚህ ከዛ ነገር ጋር እንዴት እንደሚፋታ መጽሐፍ ቅዱስ ይነግረናል ማለት ነው። እሺ፣ መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 3 አሁን ከ12 ጀምሮ እንዳገኘው ወይንም አሁን ፍጹም እንደሆነ አይደለም፣ perfect አይደለም፣ በቃ የሆነ እንከን የለም እያልኩ አይደለም፣ ችግር የለም እያልኩ አይደለም። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን እራሱ የያዘበትን ዋና እሱን የተያዝኩ ያን ደግሞ እይዛለሁ ብዬ እፈጥናለሁ። እምፈጥነው ፍጥነት ወደኋላ አይደለም። ብዙ ቅዱሳን የሚፈጥኑት ወደኋላ ነው። ያኔ ታስታውሳለህ ክርስትና፣ ያኔ ታውቃላችሁ ነው የሚባለው። አይደለም። ያኔ በቃ ያኔ ስንጸልይ ትዝ ይልሃል። Don't ተው እሱን። ያኔማ እዚህ ደርሰሃል እኮ በቃ አሁን ስለ ያኔ ተው፣ እዛ ቆሞ አትቅር። ዝንጀሮ የሚሞተው ታውቃላችሁ አይደል? ዝንጀሮ የሚሞተው በወጣትነቱ የዘለለበትን ገደል፣ በወጣትነቱ የዘለለውን ገደል አርጅቶም እዘላለሁ ሲል ድራሹ ይጠፋል ማለት ነው። በወጣትነቱ በቃ ዘሎት ያለፈውን በሽምግልናውም ትላንትና አገለገልክ የዛሬ 10 ዓመት፣ ዛሬም እንደዛ አይደለህም። ዛሬም ሌላ ነው። አህያዋ ዞራ ሲቀጠቅጧት እማዬ አቤት፣ ትላንትና ሆሳና ብለው ጨርቅ ያነጠፉልኝ እኮ ዛሬ ቀጠቀጡኝ። እንዴ ትላንት እኮ የተቀመጠብሽን አክብረው እንጂ አንቺን አይደለም። ዛሬማ ምንም የለሽም። ትላንት የሆነ መንፈስ የነበረበት አገልጋይ በሉት፣ ሞገስ በሉት፣ ምን በሉት፣ ትላንት የነበረው ያከበሩት በቅባቱ ነው። ዛሬ ቅባት ተጥሎ ዛሬ ማክብሮኝ የሚሉ ሰዎች እኔ ያስቁኛል። No no፣ አልፏል በቃ። የደርግ ወታደር ኮሎኔል በለው፣ ጀነራል በለው፣ ብርጋዴር በለው አሁን አይሰራም። Already አልፏል። እባካችሁ season ን አስቡ። Season እየፈጠን ለዚህ ነው ጳውሎስ እፈጥናለሁ እንጂ እንቀረፈፋለሁ አይልም። እፈጥናለሁ ምልክትን ለመያዝ፣ ምኑን ለመያዝ፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ። የተደረግከውን እሱን ነው መያዝ። ጻድቅ ተደርገ አረባም በቃ እኔ እኮ እግዚአብሔር አይሰማኝም ካልክ እየያዝከው ሳይሆን እየዛክ ነው። ዝገት ውስጥ ነው እየገባ ያለው። የተያዝክበትን ለመያዝ መፍጠን ማለት የተደረግከውን ይዞ ሙጭጭ ማለት ነው። አያችሁ፣ እግዚአብሔር ወደዚህ ምድር ስትመጡ ዌልካም ብላችሁ አይደለም የመጣችሁት፣ አምጥቷችሁ ነው፣ መርጧችሁ ነው። ያ የተመረጥክበትን ማወቅና አለማወቅ ያንተ ድርሻ ነው። እና ልዩነቱ በአንድ ክርስቲያንና በጣም በበለጸገ በሞላ በተትረፈረፈ ሕይወት የሚኖርና በጠኔ በጠመኔ በተያዘ ሕይወት መኖር ማለት የሰውየው እምነት ነው። ለምን ሰውየው ካመነ፣ እኔ እርግጠኛ ልንገራችሁ፣ አምናለው የሚል ሰው ላዩ ላይ ያየሁት ነገር ከሌለ ውሸት ነው፣ ገና ነው፣ አላመነም። አመንኩ ብሎ የማይለወጥ የለም። ካመንክ ለውጥ አለ። በቃ ይሄ መንፈሳዊ principle ነው። ካመንክ ለውጥ አለ ወይ miss ያደረግከው ነገር አለ ለውጥ ከሌለ ማለት ነው። በአፍህ ነው ያመንከው። ሰው ይልና በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አየህ፣ ካመንክ righteousness እርግጠኛ ነህ፣ አትጠራጠርም። ሰው በልቡ አምኖ ይጸድቃል ነው ያለው። በቃ ካመንክ ጻድቅነትህን ምንም ነገር ይምጣ፣ የትኛውም ነገር ይምጣ፣ ከዛ ነገር የሚነቀንቅህ ነገር የለም። በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ለመያዝ እይዛለሁ ብዬ እፈጥናለሁ። ፊልጵስዩስ 3:12። እስቲ በአዲስ ትርጉም ላይ ማላዲያ ኮፕራ። ኢየሱስ ለዘላለም ጌታ ነው። 3:12 የሚገርም እኮ ነው። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ይኸው እሱ ሲያብራራው ነው አዲስ ትርጉም። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም፣ አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ። አያችሁ፣ ምንድን ነው? ወንድሞች ሆይ እኔ ገና እንደያዝኩት አድርጌ ራሴን አልቆጥርም። ኢትዮጵያዊስ በቃ እኔ ጌታን አውቃለሁ፣ በቃ እንደዚህ ነው፣ እኔ ምንም እንዳልያዝኩ ነው የምቆጥረው፣ ምንም እንዳልያዝኩ። ወንድሞች ሆይ እኔ ገና እንደያዝኩት አድርጌ ራሴን አልቆጥርም። አንድ ነገር ስለተመረክ ያ ትክክል ነው ማለት አይደለም። ከዛ የበለጠ አለ፣ ያድጋል። ነገር ግን አንድ ነገር አደርጋለሁ። ከኋላ ነገር ጋር ለመፋታት አንድ ነገር አደርጋለሁ። ከኋላዬ ያለውን እየረሳው፣ ከኋላዬ ያለውን ምን እያልኩ እየረሳው እየረሳው ከፊቴ ወዳለው እዘረግ። ፊቴ future ነው ያለው። አላየህም? ያኔ መዝሙር ቤት ያላቸው ሰዎች በቃ መዝሙር ይሄኛው ወጣ ትሮጣለህ ምናምን እንደዛ ሲኩራሩ መዝሙር ቤት የሚባል አሁን በመላው ዓለም ላይ አታገኝም። ሲዲ፣ መዝሙር ቤት፣ ኮዳክ፣ ኧረ መዓት ነገር ጠፍተዋል። እንዴት እንደጠፉ እንኳን አይታወቁም። ያቺ የምትሽከረከረው በእንትን ያቺ ቴፕ ካሴት የምትነክሰው አለ። አሁን እሱ ስለ መንከስ ታስባለህ? ካሴት ነከሰ፣ አልማዝ አለቀ የሚባል ነገር አለ? የለም። እንዴት እንደጠፉ እንኳን አይታወቁም። ልክ እንደዚሁ አንዳንድ ነገሮች ከምድርም ከአይምሮህም ውስጥ ይጠፋሉ። ብዙ ነገሮች፣ ብዙ ነገሮች። ቢዝነስ እንደዚህ እንደምታስበው አይደለም። የሚመጣው ዘመን ልክ እንደ ማዕበል ነው። ከታች ያሉትን እያጥለቀለቀ የሚጠርግ፣ ከፍ ያሉትን ደግሞ የሚያበር፣ ልክ እንደ ማዕበሉ እንደዛ አይነት ከፊታችን ድንቅ ነገር እየመጣ ነው። ለዛ ነው ተዘጋጅ እምልህ። እንደዚሁ አይቀጥልም። እና እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ፣ ምን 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 እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። የተጠራ ነው ወደ ታች አይደለም። የተጠራ ነው ወደ ሐዘን አይደለም። የተጠራ ነው ወደ ድህነት አይደለም። የተጠራ ነው ወደ ባተሌነት አይደለም። የተጠራ ነው ወደ ስንፍና አይደለም። የተጠራ ነው ወደ ላይ ነው እና ሽልማት አለው። እሱን ደግሞ ለመቀዳጀት እሮጣለሁ፣ እፈጥናለሁ። እከሌን አላይም። ምን አገባኝ እኔ ከከሌ ጋር አልተጠራሁም። የጠራ singular ብቻዬን ጠራኝ ነው የሚለው። የተጠራሽው ጅልማ አይደለም፣ ብቻሽን ነው። በቅዱስ አጠራሩ የጠራሽ ብቻሽን ነው። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። የበሰልክ ከሆነ ነገሮችን እንደዚህ ነው የምታየው። ከኋላ ታሪክ ጋር ለመፋታት ፊት አንድ ሽልማት አለ።
ልክ አትሌቲክስ ሲሮጥ አይተሃል። የሚሮጠው ሪቫን ለመቁረጥ ነው። መንገድ ላይ የሚሰጠው ውሃን አይደለም ያቆመው። መንገድ ላይ ጁስ ስጠው፣ ውሃ ስጠው፣ I don't care። ፊቱ አለ አንድ የሚቆርጠው ሪቫን። ለምን? እዛ ሪቫን ውስጥ ክብሩ አለ፣ ብር ዶላሩ አለ፣ ፓውንዱ አለ፣ ቤቱ አለ፣ መኪና እዛ ውስጥ ነው ያለው። እሱን እዛ ጋር ያንን እየው። የኋላ ታሪክስ ኧረ አትችልም እኮ እንዴ! ከቤተሰብህ እኮ እንደዚህ አይነት ሰው የለም እንዴ! አገር ላይ ተደርጎ የማይታወቅ ምን ነካ እንዴ? ምንድን ነካ? እኔ እንንገራችሁ፣ ያልተሰራ ስራ እሰራለሁ ብዬ እያንዳንዱን ነገር ነው የሰራው እግዚአብሔር በእኔ። በቃ እምፈልገው ይሄን ነው ጌታ፣ አልፈልግም ተራ። ትላልቅ ስራዎች በእጄ የገቡት በዛ ነው እንጂ በራሴ ትምህርት አይደለም፣ በራሴ እውቀት አይደለም፣ በቴዎሎጂ አይደለም፣ አይደለም። Simple way በሚመስል መንገድ በቃ ይሄን ያደረገው ማን ነው? መለኮት። ሃሌሉያ። ስለዚህ አንቺም ዛሬ የራስሽን አቅም ታዩ፣ የራስሽን እውቀት ታዩ፣ ወደዛ የኋላ ታሪክሽን ታዩ። ምን ልትሆኝ እሱ ላይ focus። ቢያስፈልግ ጽፈሽ ካወዲያ ላላስብህ ብለሽ የጎዱሽን የበደሉሽን ሰዎች። አንድ ጊዜ በጣም painful ነበረና የዛሬ 8-9 ዓመት ነው የምነግራችሁ፣ 7 8 ይሆናል፣ አዎ ይሆናል። እና ምግብ አልበላ ብሎኝ አንድ ሰው ከክፍለ ሀገር መጥቶ ተገናኘን ማለት ነው። እና ሰውነቴ በጣም ከስቷል፣ ውስጤ ግን ልነግራችሁ አልችልም፣ ልነግራችሁ አልችልም፣ ልነግራችሁ አልችልም፣ ልነግራችሁ አልችልም። Pain ኑ ምኑ እና ምግብ እንዴት ልብላ፣ ውሃዋን ብቻ አነሳው። የሆነ ትልቅ ሆቴል ውስጥ ነውና ከዛ ምን ቢል ጥሩ ነው ሄዶ እኔ መስበኪያ ሆነ። በቃ የኔን ነገር አልሰማ ብለው እንዲህ እንዲህ ሆነዋል። አሁንም እሱም በቅርቡ ይሞታል። ያው መቼስ ስነ ስርዓት አርጉ ብሎ ሰበከባቸው። እኔ ሰብቻለሁ። ያን ነገር ሰማሁ። ምህረት አርግለት። ምክንያቱም እኔ already ፈርሼ እየተሰራው እንደሆነ ገብቶኛል። ለዛ ሰው አሁን ያደረግኩት ማድረግ ልነግራችሁ አልችልም። ለምን? Already ያለውን ነው እሱ በቃ እውቀቱ ይሄንቺው ነች። በቃ መፍረድ አለብኝ አይደለም። በቃ ምህረት ማድረግ የሚታወቀው ጠላትህን ስትወድ ነው። Already በዛን time አለ ያ ሰው still now እኔን ሲያይ ይሸማቀቃል። ምን ልላችሁ ፈልጌ ነው፣ የበደሏችሁ ሰዎች እንደዚህ መርሳት ብቻ አይደለም፣ የሆነ ነገር ብታደርጉ በቃ መንፈስ ዓለም የሚሰራው እንደዚህ ነው። አባት ሆይ እየወጉት አያውቁምና ይቅር በላቸው። ለምን ቢያውቁት እነሱ አገለገሉ ነው የሚመስላቸው። በሌላ መንገድ ደግሞ እግዚአብሔርን እያገለገሉ ነው። Already ኢየሱስ ባይሰቀል ኖሮ እኔ እናንተ አንድንም አንድንም። የግድ ሰቃዮች መኖር ነበረባቸው። የግድ የሚሸጠው መኖር ነበረበት። አያችሁ፣ የእግዚአብሔር አሰራር አታውቀውም እንዴት እንደሆነ። ስለዚህ ነገ ምን እንደሚያደርግ አላውቀውም። አንድ ነገር ግን አውቃለሁ፣ እግዚአብሔር ክብርን እንደማይ፣ ለብዙዎች ምድርን shake የሚያደርግ ነገር ከኔ እንደሚወጣ አውቃለሁ። እየወጣም እንዳለ አውቃለሁ። ግን የአንቺን መስፈርት ነው የምታሟይ። ቆይ ይህንን ሳረግ ነው፣ ቆይ ይህችን ልጨርስ፣ እንደዛ ብሎ ነገር የለም። የሚገርመው ደግሞ እምነት የአንቺን ተሳትፎ ብቻ አይደለም። እምነት አሁን መስራቱ፣ አሁን አሁን በዚህን ሰዓት ጻድቅ በእምነት ይኖራል። በአሁን አሁን አሁን በዚህን ሰዓት ነው የሚባለው። ቴዶሽ ካልሆነስ አንቺ ጋር አይደለም ካልሆነስ የሚል ሀሳብ ስላለ ነው የማይሆነው። ካልሆነስ የሚል እስቲ ምናልባት አምኜ ካልሆነስ ይሄ ሀሳብ ስላለ አይሆንም። አይ እኔ እኮ ያልተለማመድኩትን እኮ አልነግርሽም እኮ። ካልሆነስ ካልሽ ይሄ ካልሆነ የገባብሽ ሀሳብ እሱ እንዳይሆን ያደርገዋል። ለምን አልሆነም ብለሽ ያደግሽበት አስተዳደግ እና ያደግክበት አስተዳደግ ስላለ ሊሆን አይችልም።
እንግዲህ ብስለት ያለን ከበሰለ እንደዚህ ነው ማሰብ ያለብን። ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ፣ አስተሳሰብ አለን ቢኖራችሁ እግዚአብሔር እርሱን ይገልጥላችኋል። What? ምን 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 ምን? በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱንም ይገልጥላችኋል። የተለየ ሀሳብ አንቺ ጋር መጣ፣ ይገልጥልሻል። ያ ጋር የተለየ ሀሳብ አለ፣ ይገልጥለታል። ለምን? የቆዳ specialist የአይን ሊሆን አይችልም። የአይን specialist የአፍንጫ ሊሆን አይችልም። የአፍንጫ specialist የጆሮ ሊሆን አይችልም። የጆሮ specialist የጥርስ ሊሆን አይችልም። ዶክተር ስለሆነ የእንስሳ ዶክተር የሰው ሊሆን አይችልም። የእንስሳ ዶክተር ስላለ አያችሁ እንዴት እንደሚለያይ። ስለዚህ ወደዚህ ምድር ስትመጪ የእጅሽን መዳፍ፣ የልብሽን ምት፣ የአይንሽን ቅርጽ በዓለም ላይ አንድ እንደሌለ ታውቂያለሽ። አንድ እንደሌለ ታውቃለህ። አንድ እንደሌለ እናውቃለን። የተጠራሁለት አለ አለ ጳውሎስ። የተጠራሁለት በሀሳብ እንኳን ልዩነት ቢኖር ያንን እንኳን ይገልጥልሃል። Wow! ስለዚህ ወደፊት ሩጥ፣ ወደፊት ተዘርጋ። የምትሆኚውን ሴትዮ ቁጭ በይና ሳያት ጨርሻት። እግዚአብሔር ምስክሬ፣ አለመጸነስ አለመወለድ አይችልም። እኔ ጠይቁ ሲባል መጀመሪያ በቃ ተንበርክኮ ጌታ ይሄን አድርግ ብቻ አይመስለኝ ነበር። አይደለም። የለመናችሁትን እንዳገኛችሁት ማለት already በስሜት ደረጃ የምትፈልገው ያኛው ላይ focus አድርገህ thank you ማለት ነው። መቀበያው እሱ ነው። Thank you God፣ አመሰግናለሁ። እንደ ምን አግኝተሽ ነው የምታመሰግኘው? በማየት እንጂ በእምነት እንጂ በማየት አንመላለስም ተብሎ ተጽፏል። እንደ ከመቼ ወዲህ ነው እንደዚህ አይነት ነገር? ሌሎችም እንደዚህ አልሆኑም። እስቲ እንደ አንቺ ያሰበ ሰው አያገባኝም፣ አያገባኝም ያልኩትን ነው የምላችሁ። አያገባኝም። እኔን የማደርገው እንደዚህ ነው። ትላልቅ የእግዚአብሔር እጅ በእኔ እንትን ይላል። ትላልቅ ስራዎች ስል የሻሾፉብኝ፣ የቀለዱ፣ ጸጋ የለህም ተብያለሁ። ምንም በቃ የለም ምንም ነገር ተብያለሁ። እንዳለማ ያው ታየ እኮ ታየ። ያው እሱ ቤቱ ሲተኛ ቤቱ ድረስ ከፍቶ የሚያይ ዝም ብሎ የሚፈስ የእግዚአብሔር ነገር እንዳለ ታየ። ሊደበቅ የማይችል የእግዚአብሔር ቅባት አለ። ማንም ሊደብቀው አይችልም። የሚገርመው ደግሞ በር ሊዘጋ አይችልም። አንድ መድረክ ቢከለክልህ ለምሳሌ እዛ መድረክ ላይ 30፣ 40፣ 50 ሰው ካሉ አንተ ግን ዓለም ላይ ነህ። በዓለም ላይ ተጽዕኖ ታመጣ። አንተ ጋር ብቻ ያለ ነገር አለ ይገልጥ። ሆኖም በደረስንበት በዚያ እንመላለስ። አትቃወም ያኛውን፣ በደረስሽበት ተመላለሽ። እኔ የደረስኩበት አለ፣ አንቺ የደረስሽበት አለ። በና መመላለስ ያ መድረሹ አለማወቅ ስለማያውቀው ያኛውን ይተቸዋል። አሁን አገለገልኩ ማለቱ ነው፣ አገለገልኩ ማለቷ ነው። በቃ ሌላ ውስጥ በመተቸት ሌላውን በማላቅ መላቅ ሲገባው፣ ሌላውን በማተለቅ መተለቅ ሲገባው፣ ሌላውን በማውረድ የወረደ ሀሳብ እንደሆነ አይገባውም። የዘራትን እንደሚያጭድ አይገባውም። አንተ ሰው ንቀህ፣ ሰው ተችተህ፣ ሰው አንቋሸህ እንዴት ነው ሰላም የምታገኘው? እንዴት ነው የሚሳካል? How come? በጤና በኑሮ በህይወት የተመታ ሰው ነው የምትሆነው። ለምን? መንፈሳዊ መርህ ነው። ለምን የፈጠራትን እህትህን እግዚአብሔር አልትወቅ ተዋት፣ ምንም ትሁን ተዋት፣ እሷን መናቅ ልዑልን መናቅ። ለምን? በሰው በእግዚአብሔር አምሳል ስለተፈጠረ። አሕዛብ ቢሆን ማንኛውም ሰው የመናቅ ምንም ይስበክ ምንም ያደርግ የመናቅ ትንሽ ስልጣን አልተሰጠንም። በቃ የደረሰበት ነው። ተዋት፣ ተው። አልተመቸማ፣ ዞር በል፣ በቃ ዞር ብቻ በል። ብዙም አይመች ነገር ዞር፣ ምን አገባ? በራስ ጉዳይ focus። ልክ መውለድ ስትጀምር፣ ያን ማውጣት ስትጀምር ሰዎች ይሄን ነገር እንዴት ነው ያደረግከው ይለዋል። ወደው አይደለም እኮ፣ በቃ ተወልደዋላ። ሊክዱት አይችሉም። ሊክዱት አይችሉም። ሊክዱት አይችሉም። በቃ ተወልደዋል። አደባባይ ላይ አይደለም ሚዲያ ላይ ወጥቷል። በቃ ምንም ሊያረጉት አይችሉም። ወጥቷል። ያንተ ነገር ቢፈትኑት፣ በ hermeneutics ቢተነትኑት፣ በቴዎሎጂ ቢፈትኑት፣ በ word ኡ መጠቅለያው፣ መተንተኛው፣ ሀተታው፣ መደምደሚያው፣ መጠቅለያውን ቢሉ ስለማያገኙብህ ተወልዷል። አፍ ብቻ ነው የሚዘጉት። እንደ ባለስልጣን ስለሚናገር ሊያጠምዱት ሊይዙት አልቻሉም ይላል። ለምን? አንተ ውስጥ የሚያወራው እንደዛ ስለሆነ ሊያጠምዱ አይችሉም። በምንም ሊከሱ አይችሉም። ህይወትህ integrity ካለው፣ በህይወት ንጽህና በእግዚአብሔር ህይወት የምትመላለስ ከሆነ እየገዛህ ነው የምትሄደው። You will see። ሌሎች ደግሞ ሐሜተኞች እየራቁ ይሄዳሉ። ወረኞች ጥጋቸውን እየያዙ ይሄዳሉ። ይሄ መንፈሳዊ መርህ ነው። በቃ ይሄ ምንም ማድረግ አትችልም። የማይበስሉ ሰዎች፣ ኮቾሮ ሰዎች እየተለዩ ይሄዳሉ። ይሄ መንፈሳዊ መርህ ነው፣ መርህ ነው። የኋላህን ነው እየረሳ ያለው እኮ። እነሱ የሚያስቡት ስለ ኋላ ነው፣ ስለተደረጉት ነው። በልጅነት በአንድ ሰው ላይ የሆነ ስህተት አይተው እከሌ እኮ እንደ ተሳስቶ እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ብለው የትላንትናውን ኑሮ ነው የሚደግሙት። ዛሬም ትላንትናውን እየደገምክ እንዴት ነው ነገ የሚታየ? ሐሜት ያለፈ ነገር የሚያወሩ የተራ ሰዎች እውቀትና ስራ ነው። ምክንያቱም እንዲህ ነች እኮ፣ እንዲህ ነበረ እኮ። ሐሜት ማለት የትላንትና እንጂ future ትንቢት አይደለም። ሐሜትና ትንቢትን ላይ ሐሜተኛ ማን ነው? ሰይጣን። አንቺ አቀላቀሽም እንደዚህ አልነበርሽ። ሐሜት ማለት የሰይጣን ትልቅ ቁስ ነው። አንተ አውቃለሁ ትላንት እንደዚህ አልነበርክም፣ ደግሞ እንዲህ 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 ስታደርግ አላየው። አየህ ሐሜት ክስ ማለት ምን ማለት ነው? አንድ ሰው አጥፍተህ ፍርድ ቤት የሚወስድህ ክስ ይከሱሃል። ወይ ገንዘብ ትቀጣለህ ወይ ትታሰራለህ። ምን ማለት ነው? ከነገው ያስቆርጣል። ክስ ማለት ከነገ የሚቆረጥብህ የ time ወይንም የዕድሜ ገደብ ማለት ነው። እንድትኖር ሳይሆን እንድትታሰር የሚፈቅዱ ሰዎች ታስረህ ነገህን ይቀማሃል። ሰይጣን እንደዛ ነው። ለዚህ ነው በክርስቶስ ኢየሱስ ላሉ ነገ አይልም፣ ተነጎዳ አይልም፣ በኋላ አይልም። አሁን ኩነኔ የለባቸው። አይ ከክስ ነፃ ነህ። ክስ ማለት ነገህን የሚቀማህ ነገር ነው። ስለዚህ እሱን አትስማው። አጥፍተሻል፣ አዎ ያው በክርስቶስ ኢየሱስ ኩነኔ የለብኝ፣ ምህረትን ጠይቀሽ መቀጠል አስተካክለሽ እና ስትከሰስ እንደዚህ ሲሉ ወይኔ እግዚአብሔር ነገሽን እየቀማሽ ነው። ወደፊት እንዳትዘረግ እያደረገሽ ነው። ፊትሽን እየቀማብሽ ነው። ነገሮችሽን እየወረሰብሽ ነው። በትላንትና ተሰቅዘሽ የምትኖሪ ከሆነ ነገሽንም እየተቀማሽ ነው። ብዙ ሰዎች identity theft፣ ማንነታቸው ተዘርፈዋል። በ church ውስጥ ተዘርፈዋል። በአገር ተዘርፈዋል። ለምን? ትላንትናን ይዞ ሰቅዞ ይዞ አንተ እኮ አትችልም፣ አንተ እኮ ማትረባ ነህ፣ በአጭር ያስቀርህ፣ መንገድህን ይቁረጠው እየተባለ ያደገ ሰው አስበው። እኔ እኮ የእናቴ እርግማን አለብኝ፣ የአባቴ እርግማን አለብኝ ብለህ እሱን እንድታስብ የትላንትና የአባቴ ቅድመ አያት ትላለህ። አንተ ከቅድመ አያት እኮ ተፋታሃል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፎ አንተ አዲስ ፍጥረት ሳይሆን ኮተት ፍጥረት ውስጥ ታስባለህ። ይሄ ነው ሰዎችን ሁሉ ሰቅዞ የሚይዘው። አዲስ ፍጥረት ነኝ። Yes፣ አዲስ ፍጥረት ነኝ። ትላንት አልተውተው። አንዳንድ ሰዎች ያኔ ትዝ ይላል፣ በቃ አልፈዋል እኮ ተው፣ አሁን ምን ላይ ነው ያለው? እንደዚያ ነው የሚላቸው። አሁን ተው፣ ያኔ ምንድን ነው እሱ? አሁንስ እግዚአብሔር አርጅቷል፣ አርጅቷል። አሁንስ እግዚአብሔር አይሰራም? እግዚአብሔር አባት ዛሬ ደክመዋል። ያኔ ምንድን ነው ያኔ? እኔ እንደዛ የሚያስቡብኝ ሰዎች አልፈልግም። እንደ no, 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 past ወደፊት እኔ ትልቅ ነገር ነው የሚጠብቀኝ ወንድሜ። ትልቅ ስራ አለብኝ። ትልቅ ፕሮጀክት አለብኝ። ትውልድ ነው እየሰራሁት ያለሁት። ነገ ትኩስ fresh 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 ምግብ ይጠብቀኛል። ለትውልድ የምሰጠው ምግብ ይጠብቀኛል። የማበስለው ምግብ ይጠብቀኛል። ተው፣ በተራ ነገር አትያዘኝ። ባለፈ ነገር okay ሆነ፣ እሺ ምን ይሁን ጥሩም ይሁን መጥፎ እየረሳው ነው ያለው። ወንድሞች ሆይ የእኔን አርአያነት በመከተል ከሌሎች ጋር ተባበሩ። ወይ ጉድ! የእኔን አርአያ በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌ መሰረት የሚኖሩትንም አስተውሉ። ኑሯቸውን አስተውል። መሪዎቻችሁን ይላል ጴጥሮስ ላይም የፍሬዎቻቸውን የኑሯቸውን ፍሬ እየተመለከታችሁ ምሰላቸው። ፍሬ ከሌለበት አትምሰለው። በቃ አትምሰለው፣ አትስማ፣ አትምሰል። ፍሬ የለውማ። ምክንያቱም ዝም ብሎ ነው የሚያወራው። ህይወት የምታወራው አይደለም፣ የምትኖረው ነው። የሚኖረው ከሆነ አንተ ላይ ተጽዕኖ ይመጣ፣ የማይኖረው ከሆነ አንተ ጥሩ ጊዜ ነበረን በሚል ነው ህይወት ላይ ለውጥ አታይም። ለምን? እሱ ህይወት ላይ የለማ። ለምን? የሚናገረው ቃል ህይወትም ነው መንፈስም ነው እንዳይል እየኖረበት ካልሆነ ህይወት አይደለም። ስትኖር ነው ህይወት። ያው እኔን ምሳል ህይወት የሚታይ ነው የምናወራር። ያው እኔ ደካማ ነኝ፣ እኔን አትዩ፣ ያው መቼስ እኔም እኮ ሸምበቆ ነኝ የሚለኝን መሪ እንዴት ነው የምሰማው? እኔ ሸምበቆ መሆን አልፈልግም። በቃ ግኖቼ ኃጢአቴ እንደ ክምር በዝቶ የሚለኝን ሰው እንዴት ነው የምሰማው? ገና ያልጸደቀ አስተሳሰብ የሌለው ሰውዬ ኩነኔ ውስጥ የሚከተኝ በሄድኩ ቁጥር የምነፋረቅበት ምን ጉድ ነው ይሄ? ምን ጉድ ነው? ከኋላዬ ጋር ተፋትቻለሁ ወንድሜ። የኋላ ታሪክ ጥሩም መጥፎም ሊሆን ይችላል፣ አያገባህም። አዲስ ፍጥረት ነኝ አሁን። በቃ ቀጥል፣ ዝም በልና ወንድሜ። በድህነት አድገሃል። ቢልጌት አንድ ነገር ይላል፣ በድህነት መወለድ የአንተ ስህተት አይደለም፣ በድህነት መሞትና መኖር ግን የአንተ ስህተት ነው። ቃል በቃል እንደዛ ነው የሚለው። በድህነት መወለድ የአንተ ስህተት አይደለም፣ በድህነት መሞት ወይንም መኖር ግን ስህተቱ ያንተ ነው። ያው እናቴም ድሃ ነበረች፣ ቅድመ አያቴም ድሃና ለማኝ ነበሩ። እኔም ደግሞ እየለመንኩ እኖራለሁ። የተሰጠኝ ያው ከእነሱ የተቀበልኩት። ሰውየውን አላየም፣ ሳጥን ላይ ቁጭ ብሎ ይለምናል። አያቱ ቅድመ አያቱ ለአባቱ ለአያቱ፣ ቅድመ አያቱ ለአያቱ፣ አያቱ ለአባቱ፣ አባቱ ለእሱ ያወረሰው ይዘው እሱ ላይ ይለምናል። አንድ ጊዜ አንዱ መጣና የተቀመጥክበትን ሳጥን ታውቀዋለህ ሲለው፣ ኧረ እኔ አላውቀውም ማለት ቅድመ አያቴ ለአያቴ፣ አያቴ ለአባቴ፣ አባቴ ለእኔ ሰጠኝ። እሱንም እኔ በቃ እኔም ለልጆቼ ነው የማወርሰው። እስቲ ክፈተው አለው። ኧረ እኔ ከፍቼው አላውቅም። ክፈተው። ሲከፍተው ወርቅ ነው። ያ ሳጥን ምን እንደሆነ ታውቃላችሁ? አይምሮሽ ነው። ያንተ አይምሮ ነው። ሳጥን ቆልፈህበታል። ለምን? ቅድመ አያትህ ያው ድህነት ነው። ያው መቼስ እግዚአብሔር ልክ እንደ እኔ ማይልስ እኮ የማደንቀው አባቱ ማይልስ ሰፈርና መንገድ ቤት አለ። የሀብታሞች የተደላቀቁ ሰዎች። የማይልስ አባት ደግሞ አገልጋይ ነው። አባዬ እኛ ጌታን እያገለገልን አለው። እሺ እነሱ እንደዚህ ኑሮ ይኖራሉ፣ እኛስ ደግሞ እንደዚህ እንኖራለን ስለው አባትየው ያው እነሱም የፈቀደላቸው ኑሮ ነው፣ እኛም አልቀበልም አልኩኝ። በቃ አባቴን ጸለይኩ አለ ጌታን። ልጄ ሰው የእምነቱን ኑሮ ነው የሚኖረው እንጂ እግዚአብሔር የፈቀደለት እንደዛ እንዲኖር እንደዚህ አየህ፣ shelf ኡን ሰበረው ማይልስ። በባሃማስ አገር ላይ ከፍተኛ ባለ ሀብት ከፍተኛ ministry ያደገ ሰውዬ የሆነው ከዛ ከአባቱ እሳቤ ወጣ። ልጁ ሰበረው shelf ኡን። በቃ አልኖ እንደዚህ አይነት ነገር አልፈልግም አለ። እግዚአብሔር እነሱን በድሎት አንተን ደግሞ በመድበልበል ተድበልብለ እንደ ድንጋይ እየተረገጥክ ኑር የሚል እግዚአብሔር የለም። አንተ እንድትጨነቅ፣ እንድትሳቀቅ፣ እንድትጨበጥ የሚያደርግ አምላክ እሱ አይደለም። ያ ሳጥኑ አይምሮ ነበር ልጁ። ወርቁ አየኸው፣ አባትየውን ማይልስ ነው አለው። ከኋላ ታሪክ ጋር ተፋታ። እናቴ ያስቀመጠች አባቴ ያስቀመጠው ሀብት ቢኖር ጥሩ፣ ድህነት ከሆነ ስበርና አውጣ ወንድም። በቃ አልተማሩም እነሱ፣ አያገባህም አንተ ገስግስ ወደፊት። አላቫ ካሳ ካፖራ ባባ ሺያቦባ ውጣ በኢየሱስ ክርስቶስ ስም ከዚህ አስተሳሰብ። ማን ያስቀመጠብህ? ማን ነው የሰጠ ለአንተ ድህነትን? ማን ነው የሰጠ? ሰዎች አላየህም? ይሄን ነገር በቃ የሚመስላቸው በሊቢያ አርጎ የአሳ ነባሪ እንትን ሮመን እግር ላይ ቁጭ ለማለት ወይ ጀርመን ለመግባት ወይ ግሪክ ለመግባት በቃ እንደዛ ነው ኑሮ። No, no, no፣ ዓለምህ አንተ ውስጥ ነው እኮ። የሀገሪቱን ሁኔታ እምነት የሀገሪቱን ሁኔታ አያይም።
በዚህ ሀገር ውስጥ እኮ በቀን millions የሚከፈላቸው የሚያገኙ ሰዎች አሉ። እንደዛም ደግሞ የሚበሉት የሌላቸው ሰዎች አሉ። የሀገሪቱ ሁኔታ፣ የፖለቲካ፣ I don't care። እምነት ይሄን አያይም። ምክንያት አይፈልግም። የአንተን አስተዋጽኦ አይፈልግም። ታምናለህ፣ ያዝ። ወርቅ በእሳት ይፈተናል ወንድሜ። ወርቅ እኮ ነው፣ ምርጥ እኮ ነው። No, no፣ የሚፈተነው ወርቅ በእሳት ነው፣ መጥራት ስላለበት ማለት ነው። እንዴ ለምንድን ነው እንጨት እንትን ብረት በወርቅ አይደለም? ብረት ይቀልጣል። የተፈለገውን ነገር ታደርግበታል አቅልጠው። ወርቅን ግን አይደለም፣ ይፈተናል። እህቶቼና ወንድሞቼ ከኋላ ታሪክ ጋር የተሳሰራችሁ ቀስ በቀስ ቀስ በቀስ ወደፊት ለመያዝ ይመጣል እኮ ሀሳቡ። እንደዚህ ሆነሽ no, no, no፣ በቃ ምህረትን አድርጌያለሁ፣ አሁን የአዲስ ፍጥረት ነኝ። እንዴ በቃ እኮ አንቺ በቃ ታዩ normal normal ኑሮ አልፈልግም። እብዶች ብንሆን ለጌታ አይደል? No, no፣ እንደዚህ አይነት abnormal ነው የምፈልገው። ቤተሰቦች ያለፉበትን ህይወት ልደግም አልፈልግም በፍጹም። ለነሱ ተርፌ ለትውልድ ተርፌ ያልፋለሁ። ይሄን አበደን ስትይ የሚከለክልሽ የለም አበደን። እና ግጥምጥሞሽ አለው። ይሄን የሚሰራ መንፈሳዊ ዓለም አለ። አንቺ አይደለም የምትታገዩ፣ ይሄን መንፈስ ዓለም አለ የሚሰራው ዋልቨር ከዱስ። በቃ ከአካባቢ አስተሳሰብ ሰብረሽ ውጪ፣ ካደግሽበት አስተሳሰብ ሰብረሽ ውጪ ውጣ። በቃ አያገባህም አንተ፣ አያገባሽም አንቺ። ይሄንን shelf ከትላንትና እድገት፣ ከትላንትና ህይወት፣ ከትላንትና ባርነት እስራኤላውያን ስላልወጡ ምድረ በዳ ቀሩ። ትላንትና ምን ይሰሩ ነበር? ራምሴ፣ ፊቶም ታላላቅ የቀብር ቦታ፣ የመቃብር ቦታ፣ የመቃብር ህንፃ ይሰሩ ነበር። ስለዚህ mentality ያቸው death spirit የሞት መንፈስ ነው የያዛቸው። የሞት መንፈስ ስለያዛቸው እነዚህ ሰዎች ከግብፅ ሲወጡ አይምሯቸው ግብፅ ቀረ። ስለዚህ የስንት ቀኗን መንገድ 40 ዓመት ፈጀባቸው። ለምን? በዛ በባርነት መቃብርና ሞት አስተሳሰብ ከነአን ቢገቡ ከነአንን መቃብር በመቃብር ቤት ነበር የሚያደርጉት። ስለዚህ እግዚአብሔር መለወጥ ነበረበት። ከትላንትናው ጋር ማፋታት ነበረበት። ሰዎቹ ደግሞ ይፈንክች ለምን ውስጣቸው የሞት መንፈስ መኖሩን የምታውቁት የሚሰሩት የመቃብር ቤት ነው። ልክ ምድረ በዳ ላይ ሲመጡ ምን እንዳሉ ታውቃለህ? የመቃብር ቤት የምንቀበርበት ቦታ ልታሳጣን ወደ ምድረ በዳ መጣን። እንዴ ትሞታላችሁ መቻልኳችሁ። አስታውሳለሁ 80 ቤት ውስጥ 87 ነው 8 ውስጥ እግዚአብሔር ሆይ church ውስጥ የመቃብር ስፍራ ይሰጠን፣ የመቃብር ስፍራ የለንም። እዛ አንድ ጊዜ መልእክት መጣ። መች ገደልኳችሁ? መች ሞታችሁ? ቆይ ስትሞት መዘጋጃም ይቀብርሃል። ምን መቃብር ቦታ ስንት የሚለመን የአዳራሽ የማምለኪያ አይባልም። እኔ በጆሮዬ የማውቀው እኔ የደረስኩበትን ነው። መች ሞታችሁ ልጆች? እነዚህም ሰዎች ታዲያ የሞት መንፈስ ስለነበረ እንዴ ያለ መቃብር ቤት መቀበሪያ እንኳን ልታሳጣን ወደ ምድረ ኧረ ከነአን ትገባለህ፣ እንኳንስ ልትሞት ወተትና ማር ጠግበህ አርጅተህ ነው የምትሞተው ሲባል no, no, no፣ እንዲህ ድንጋይ ያነሱ። አስተሳሰባቸው ውስጥ ሞት ስለነበረ ያ ሁሉ ሕዝብ ከግብፅ ወጥቶ ከነአን ሳይገባ ሞተ። ወደ ስንት መቶ ሺህ ሰራዊት። ምንድን ነው ታዲያ እነዛን ሁሉ አጥፍቶ ሁለት ሰዎች እንዴት ዳኑ? ሁለት ሰዎች እንዴት ዳኑ? ኢያሱና ካሌብ በዕድሜያቸው እንኳን አርጅቷል። እንዴት ዳኑ? ልዩ መንፈስ ነበራቸው ይላል። በቃ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ያለው እግዚአብሔር እጁን ነው እግሩን ነው አይደለም፣ መንፈሱን spirit አለ። እነዚህ ሰዎች ልዩ መንፈስ ስለነበራቸው ነው ከነአን የገቡት። ያ ልዩ መንፈስ faith ይባላል። አሎፋርቲያኖስ እምነት ይባላል።
ኢያሱ ማለት Joshua ነፃ የሚያወጣ የሚያድን ነው። ካሌብ ማለት ታማኝ ውሻ ማለት ነው። የሚታመኑትን እግዚአብሔር ራሱን የሚያውቀው። ታማኝ ከሆንክ፣ አማኝ ከሆንክ አለመለወጥ አትችልም። ያለበለዛ ህይወት ላይ ያለው ነገር ውስጥህ ስላለ ነው። እነዚህ ሰዎች ውስጣቸው የመቃብር ስፍራ እየበሉ ምንድን ነው ይለዋል። እኛ እኮ ዱባ ሰለቸን፣ ይሄን መና ሰለቸን፣ እስቲ ዱባ ስጋ ብላ፣ ስጋ ችግር የለም አትገባትም። ምኞትን እየፈጸምክ ወደ ከበረው ወደ ትላንትና ውስጥ እየተዘፈቅ ወደ ፊት መዘርጋት አይቻልም ማለት በፍጹም አትችልም፣ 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 አትችልም። እህቶቼና ወንድሞቼ ከትላንትናው ጋር ሳትፋቺ ነገን አቀዳጃለሁ ማለት በፍዋህባ። አንዳንድ ሰዎች አላየም፣ አትሌቲክስ ላይ እየሮጡ ወደኋላ ወደኋላ ካዩ ያኛው ይጥሳቸዋል። ጸጥ ብለህ ሂድ። ጓደኛህን ተው፣ ቤተሰብህን ተው፣ እያንዳንዱን ተው። ቀጥ ብለህ ሂድ ሂድ። ማሊጎስ ማአደር ከቫሃዶስ ፕሬቬጂኒ ካፕሮባ። ወንድሞች የእኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌ መሰረት የሚኖሩትንም አስተውሉ። እንዴት ነው የሚኖረው የሰውዬ እንጂ እንዴት ነው የሚሰብከው አይባልም። ሰው እንዴት ነው የሚኖረው? ታላላቅ ቃል እየተናገሩ ተራ ኑሮ የሚኖሩ ሰዎች መዓት ናቸው። ህይወት integrity። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ። ምን ብዬ? ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ባላዲያኖስ አየህ፣ ብዙዎች የክርስቶስ መስቀል ጠላት፣ ብዙዎች የክርስቶስ መስቀል ጠላት። አንተ ትክክል ናቸው የምትላቸው ሰዎች ብዙዎች የክርስቶስ መስቀል ጠላት። የሚገርም እኮ ነው። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ፣ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። Church ውስጥ ጠላቶች ናቸው። ያልተባለውን ነው የሚኖሩት። የመስቀሉ ጠላት ማለት ምን ማለት? የተሰራውን የሚክድ፣ ጻድቅ አይደለሁም፣ ኃጢአተኛ ነኝ፣ ትህትና የሚመስል ትዕቢት፣ ኃጢአተኛ ነኝ፣ እኛን በቃ ማርን ወይ ይሄ ማለት ነው የክርስቶስ ጠላት። ሌላ መስሎሃል እንዴ? የመስቀሉ ስራ ምንም አያረግም። ጻድቅ አይደለህም፣ ጻድቅ ጻድቅ ነኝ እያልክ ራስን አታኩራራ። ነኝ ጻድቅ፣ አዲስ ፍጥረት ነኝ ይላሉ። ደግሞ ነው እኮ ቃሉንም አየህ፣ የክርስቶስ ጠላት፣ የክርስቶስ enemy፣ የመስቀሉ ጠላት ማለት ምን ማለት ነው? የተሰራውን የሚክድ። እንዴት? በምኑ ነው የሚክደው? በኑሮው ነው። በአፉ ነው እንዴ? በአፉ ማንም አይክድም። የትኛውም ሃይማኖት ኢየሱስ እንደሞተ አይክድም። በኑሯቸው አስተውሏቸው አለ። ኑሯቸው እንደዛ ነው የሚለው። በቃ ነጋ ጠባ እየየ ነው። ጌታ እስቲ እንዲደርስልን ህዝቡን በማስፈራራት እስቲ ጌታ እንዲመጣ እስቲ ይምረን እንደሆነ፣ አንዳንድ ጸሎት ላይ ይምረን እንደሆነ እስቲ ኃጢአታችን በዝቶ ወደ ሰማይ ወጥቷል ይልሃል። ኧረ ተው በእናትህ አይልህም መጽሐፉ። እስቲ እናልቅስ በእንባ በፊቱ እንደፋና እንነፋረቅ። ምንም ይመጣ የለም። እንደ ኢትዮጵያ የተለቀሰ አለ እንዴ? ለምን ታዲያ ልልፍ አላለም? Wrong way, wrong way፣ የተሳሳተ አቅጣጫ፣ በተሳሳተ አቅጣጫ። ለምሳሌ ወደ ምስራቅ ስትሄድ ሶማሊያን እንደምታገኝ፣ ወደ ሰሜን ስትሄድ ሌላውን እንደምታገኝ፣ አንተ በሰሜን በኩል ሶማሊያን ታገኛለህ እንዴ? አታገኝም። ከፒያሳ ወደ እንቁላል ፋብሪካ ወደዛ ወደ አውቶቡስ ተራ ስትሄድ ቦሌ ልታገኘው ትችላለህ? አታገኘውም መቼም። እንደዚህ ነው። አልቅስ ያልተባለ ክርስቲያን ሲያለቅስ ምን እያደረገ እንደሆነ እንኳን አያውቀውም። ማልቀስ የምን ውጤት ነው? ማልቀስ ከትላንትና ጋር የመያያዝ ውጤት ነው። መቼ ነው ከዚህ ነገር የምወጣ? ጌታ ሆይ መቼ ነው አይኖቼን የምታብሰው? በቃ ለቅሶ ካለ ትዝታ አለ። በቃ ትዝታሽ ዘወትር ወደ ልቤ እየመጣ እንደሚለው ማለት ነው። በትዝታ ነው። ለቅሶ ካለ፣ እምነት ካለስ ዋይ ወደፊት መገስገስ፣ እምነት ካለ መውረስ አለ። እምነት ካለ ምስጋና አለ። ኦናዛ ካቲቦራ ከትላንትና ታሪክ ጋር መፋታት። የሚያለቅሱ ሰዎች ግድ የለም check አድርጉ። ለነገ አይደለም የሚያለቅሱት፣ ከትላንትና ህይወት ተብሎ ሰው ነገ እንዴት እሆናለሁ በሚለው ነው። አሟሟቴን ያሳምርልኝ ይላሉ እናቶች። አሟሟቴን ያሳምርልኝ። አሟሟት ቢያምር ምን ዋጋ አለው? አኗኗሬን ያሳምርልኝ ነው እንጂ። አኗኗርህ ደግሞ በክርስቶስ አምሯል። እንደ አማረ መቀበል ነው ያቃተ፣ ከትላንትናው ጋር አልፋታ የሚል። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውን በእንባ ነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። በቃ ምንድነው? ጥፋት ነው መጨረሻቸው። መጨረሻቸው ጥፋት ነው። ለምን ሲባል ለካ የሚኖሩት አምላካቸው ሌላ ነገር ነው። ሆዳቸው አምላካቸው። ለ food ነው የሚኖሩት። ልጅና ቄስ ይባላል። በሰው ገንዘብ ያለቅስ። ታውቃለህ አይደለ? ልጅና ቄስ በሰው ገንዘብ ያለቅስ። እኔ ትዝ ይለኛል ልጅ ሆኜ 82 ዓመተ ምህረት በባልዲ አያቴ ሞተው በባልዲ ለካ 40 ሲባል 40 ብልት ምናምን ይደረጋል እና ቄሱ ይቆጥራሉ። እንትን ዲያቆኑ አንድ እንዴ still ነው አረሳው። አንድ ከጎደለ ይዘው ይድላል። እንጀራው 40 ይቆጠራል፣ አጥንቱም ይቆጠራል። በባልዲ እንዴ አያቴ ለሞቱት ያ ነው እንግዲህ ፍታት ተደርጎ እንትን የሚባለው። ልጅ ሆኜ ትዝ ይለኛል። ልጅና ሕፃን ልጅ አይታል ያንተን እጅ ላይ ያለውን ያለቅሳል። ልጅና ቄስ በሰው ገንዘብ ያለቅስ። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው። በቃ ምን ትላቸዋለህ ታዲያ እነዚህ ሰዎች? እኛስ ወደ እኛ ሲመጣስ ምን ይላል? እኛ ግን አገራችን በሰማይ ነው። አየህ፣ የተጠራ ነው ወደ ሰማይ ነው። የመጣ ነው ከሰማይ ነው። ከላይ የሚመጣ ከሁሉ በላይ ነው። ስለዚህ እንደዚህ ነው። ከዛ የሚመጣ አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። አየህ፣ ስትኖር ዝባዝንኬ አይዝህም፣ ዝባዝንኬ አይዝህም። ግን ተጎሳቁለህ እንድትኖር ደግሞ የእግዚአብሔር አጀንዳ አይደለም። በምድር የተበደለ በሰማይ ቢጸድቅም እያለ ዘፈን ነው፣ እሱ ዘፈን ነው። ከትላንትና አስተሳሰብ ተፋቱ፣ እንፋታ። እንዴት የፊትን ለመያዝ እየተዘረጋ ውስጣችን ያለውን image እየለወጠን። ዓለምን መለወጥ አትችልም። ልጆችን መለወጥ አትችልም። ባልሽን ወይንም ሚስትህን መለወጥ አትችልም። ማንንም ሰው ራስህን መለወጥ ትችላለህ። እንዴት ነው ራሴን የምለውጠው? የምፈልገውን ነገር እዛ ውስጥ በማሰብ ቀስ ተብሎ አስተሳሰቤ ቀስ ተብሎ በአንዴ progress ነው። በአንዴ የዮናስ ቅል ብቻ ነው እሱ አይሆንም። ይህ ሂደት ነው፣ ሂደት ነው፣ ሂደት ሂደት እያደስከው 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 ስትመጣ ያንን ትክክለኛውን እያስገባ ስትወጣ wrong ኡ እየወጣ ይሄዳል። ከሰው ጋር አይመችህም። እንዴ እኔ ነኝ የተሳሳትኩት ወይስ እነሱ ናቸው እስክትል ድረስ ግር ይልሃል። ምንድን ምን ነክቶኝ ነው እኔ ጋር ነው ጥፋቱ እስክትል ድረስ አይገባህም። እኔ አሁን ስለ ሰይጣን ብትለኝ አይገባኝም። እግዚአብሔር ምስክሬ፣ ስለ ባዶ፣ ስለ ለቅሶ፣ ስለ ሞዛዛነት አይገባኝም።
በቃ እግዚአብሔርን መጨቅጨቅ፣ ስራልኝ፣ ይሄን አርግ፣ ይሄን አርግ no። ለካ እግዚአብሔር እኔ ውስጥ create የሚያደርጋቸውን ነገሮች እነዛ ነገር ላይ ሳሳልፍ ለነዛ የሚያስፈልገው መንፈስ፣ የሚያስፈልገው ሰዎች፣ የሚያስፈልገው ግብዓት፣ የሚያስፈልገው ማንኛውም ነገር አለ። አንተን ነው የሚፈልጉት። ፍጥረት አለና የእግዚአብሔር ልጆች መገለጥ ይጠባበቃሉ። ጴንጤን አላይለው። የእግዚአብሔር ልጆች መገለጥ ይጠባበቃሉ። የእግዚአብሔር ልጆች ናቸው፣ አማኞች ናቸው። ፍጥረት ለአንተ ያደላል። ይሄ መንፈሳዊ መርህ ነው። እኔ አላልኩም። ለምን ሲባል ለገዛ ልጁ ያልራራለት፣ ለገዛ ልጁ ያልራራለት እሱን አሳልፈው ከሰጠን እንዴት ከእሱ ጋር ሌላን ነገር አብልጦ አይሰጠንም ይለው። ስለዚህ ያልተሰጠኝ ነገር የለም ከማለት ይጀምራል። ከተሰጡ ነገሮች በጥቂቱ pneumatikos blessing፣ መንፈሳዊ በረከቶች፣ ልጅነት፣ ጻድቅ፣ አዲስ ፍጥረት፣ ወራሽነት፣ እነዚህ ነገሮች በገንዘብ የሚገኙ በሩጫ የሚገኙ ሳይሆኑ እራሱ እግዚአብሔር የሚያደርጋቸው ነው። ምህረት ለወደደ ለሮጠ አይደለም። ስንት ገዳም ውስጥ ምህረት የሚጠይቁ መዓት አሉ። ለምን አልተሰጠም? ለሮጠ ለፈለገ አይደለም። እና ከሚምር ከእግዚአብሔር በቃ ምንም ልታደርግ አትችልም። ኤሳውን ጠላሁት አለ፣ ያዕቆብን ወደድኩ፣ ማንም ያዘኝ አለ። ራሱ እግዚአብሔር እኮ ነው። እመወደድ የነበረበት ማን ነው? ኤሳው ነው። ለአባቱ የሚታዘዝ ኤሳው ነው። አባትየውን አደን አምጣልኝ ብሎ የሚወደው ኤሳው ነው። የበኩር ልጅ የመጀመሪያ ሊወደድ የሚገባው ሊጠላ የሚገባው ያዕቆብ ምን ነው? አታላይ አታላይ። ያዕቆብ አስመሳይ። ምን አስመሰለ? እኔ ኤሳው ነኝ አለ። አስመሳይ ነው፣ አታላይ ነው። ወንድሙን ያታልላል። ምን የማያደርገው ነገር አለ እሱ? እግዚአብሔር እሱ ወደድኩት። የትኛውን? አታላዩን ወደድኩት። ምን ምን እስቲ እግዚአብሔር ንገረን። አታላዩን ወደድኩት። እንዴ ምን ነው እያልክ? ሴተኛ አዳሪዋን ወደድኳት። እንዴ አልበዛም እንዴ? ዱርዬውን ወደድኩት፣ ሞትኩለት፣ ይዤው መንግስተ ሰማያት ገባው። ምን ታመጣለህ? ምን ታመጣለህ? ማለት ምን ታመጣ? የሞትኩለትን የፈጠርኩትን ምን አገባ አንተ? ዝም ብላ አትኖርም የራስህን ኑሮ። እንደ ወንበዴ እንዴት እህቴን ደፍሮ ሰው ገሎ፣ በቃ እኔ ሞትኩለት እኮ አልኩ። ይግባ፣ ሁሉ ነገር በእኔ ላይ ሆነ። እኔ ከፈልኩለት፣ በቃ ወደድኩት። ምን ታመጣለህ ሲል ምን ትላለህ ታዲያ? አፍህን ይዘህ በዚህ ክብር ውስጥ እንድትገባ ለትምህርትህን የተጻፈው። ለካ እግዚአብሔር የሚያየው የኔን ስራ ሳይሆን የልጁን ስራ ነው። እና ስራህ ምንድን ነው? እግዚአብሔር ምን እንስራ ሲሉት በላከው ማመን፣ እሱ የእግዚአብሔር ስራ ነው። ዮሐንስ 17 ላይ እንዴ ምንድን ምን አልከን ጌታ ሆይ ምን እንስራ? መንግስተ ሰማያት በላከው ማመን ስራው እሱ ነው። ማመን ነው ስራው። አቤት አቤት ስራው ማመን ነው። እንዴት ነው ማመን? በቃ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ በቃ ይሄ ነው። ለሌላም ይሰራል፣ ለሌላም ይሄው ነው የሚሰራው። የኔ እንትንስ ማመን ብቻ፣ ከአሮጌ ካለፈው ነገር ጋር መፋታት። አንተ ኃጢአት ትላንትና እንደዚህ አድርገህ መንግስተ ሰማያት ገባ፣ ሰውየው ይዞት ገባ። ለመጀመሪያ ጊዜ ሄዳ ነው ዱርዬው፣ ሌባው፣ ወንበዴው ነው። ጻድቁ አይደለም ሄዳ ነው። ለምን ሞተለት ኢየሱስ? መንግስት ያኛውም እኮ አለ። ይሄኛውን ለምን አስገባ? ይሄኛው አላ ያኛው ኧረ አንተ ራስን አድን። ይሄ ስል በመጣ ጊዜ ስል ኧረ በመጣ ምን በመጣ ጊዜ የመዳን ቀን አሁን ነው። አሁን አሁን በገነት ከኔ ጋር ውይ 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 ኧረ ልሮጥ ነው ልሮጥ ነው እንዴ መቼ ነው? አሁን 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 በግን ዛሬ ማታ በገነት ከኔ ጋር እንዴ አሁን yes አሁን አየህ፣ life የአሁን ነው። አንተ ስለ ነገ ሰይጣን እንዴት ትሆኛለሽ? ይህን ነገር እንዴት ቤት ክራይ ሳይደርስ ለ30 ቀን ያስጨንቃል። ደረሰ እኮ ቤት ክራዩ ደረሰ እኮ ያኛው ነገር እንዴት ነው? በቃ ለምን future እንዳታስቢ። አንተ እኮ ከቤት ክራይ አስተሳሰብ ወጥተህ ምን ማድረግ ነው ያለብህ? ስንት ቤት ነው ለሰው የምሰጠው? መገዛው አይደለም እኮ የምሰጠው ስትል ያ የቤት ክራይ ሀሳብ እየለቀቀ ሄደ፣ እየለቀቀ ይሄዳል። እንዲህ ምን እያሰብክ ነው? በቃ እንደዚህ ነው የሚሰራው።
እንደዚህ ነው የሚሰራው። እኔ እኮ ይኸው ያልሰራልኝን አልነግርህም፣ ያልሰራልኝን አልነግርህም። አንዳንድ ነገር ብነግራችሁ ከአይምሯችሁ በጣም ስለሚከብዳችሁ ነው ወረድ አድርጌ ብነግራችሁ። ሕያው ጌታ ምስክሬ ነው። አይመስልም አንዳንድ ነገሮች አይመስልም። ስለዚህ ውጪ ከአንቺ ከትላንትና ታሪክ። አባትሽ አያገባሽም ስለ አባትሽ። አዲስ ፍጥረት ነሽ ማለት ከወንድ ወይንም ከስጋ ፈቃድ አልተወለዱም፣ ከሴት አልተወለዱም። እንደዛ ቃል በቃል ነው የሚለው። ከእግዚአብሔር ተወልዳል፣ ዲኤንኤ ቀይረሃል። በቃ እንደዛ አስባ አያት ቅድመ አያት አንተ ላይ አይሰራም። በቃ አዲስ ፍጥረት ላይ እንዴት ነው የሚቀጣ? አዲስ ምን ማለት መሰላችሁ? እርግማን ይሰራል ማለት ሄደሽ ቡቲክ አዲስ ልብስ ገዝተሽ ከዱሮ ልብስ ጋር የተጣፈ ይሆናል፣ የተለጠፈ ልብስ ይሆናል። አንድ አይነት ሊሆን ይችላል በ color፣ ግን አሮጌ ነው ያኛው፣ ይሄኛው አዲስ ነው። አንተ new species ነህ። አሁን ቶዮታ ኒሳን ሊሆን ይችላል፣ ኒሳን ቮልስቫገን ሊሆን ይችላል፣ አይችልም። ፋብሪካውም ይለያያል። Modification ልታደርግ ትችላለህ። አንተ እኮ new species new brand ነህ። New brand ነኝ ከማለት ነው የሚጀምረው፣ ከአሮጌው ጋር ከመፋታት። አዎ እኮ ያው ይባላል፣ ግን ይባላል አትበለኝ ነው። ተደርገሃል እንጂ አደርገሃል ወይንም ስታደርግ ነው አይልም። ተደርጌያለሁ ብሎ ሙጭጭና ግምጭጭ ማለት ይጠይቃል። ለምን? ጸጋው ዓለማዊ ምኞትን ክደን ማለት ዓይኔን ግንባር ያድርገው ብሎ መቀጠል ነው። በቃ እንደዚህ ነው የሚሰራው መንፈስ ዓለም። ውጪ የተወለድሽበት ሰፈር የማይረባ ሊሆን ይችላል። ታዲያ ሐዋርያቶቹ የሚረባ ሰፈር የተወለዱት? አሳ አጥማጅ፣ መሀይም፣ ያልተማሩ ምንም በቃ ግምጭጭ ያሉ ምንም ያልተማሩትን ጠራቸው። ጴጥሮስ መጽሐፍን ማንበብ አይችልም ወንድሜ። በእነዚህ ሰዎች ላይ የመጣው መንፈስ እሱ ነው የሰራው ስራውን። ሐዋርያት ስራ ይለዋል እኛ መጽሐፍ ቅዱስን። እኛ ሐዋርያት ስራ አይደለም የሚለው፣ እንግሊዘኛው Act ነው የሚለው፣ የመንፈስ ቅዱስ ስራ ነው የሚለው። በእነሱ የተሰራው ስራ ማን የሰራው? ተምረው ነው? ተመራምረው ነው? አይደለም፣ ተጠርተው ነው። በቃ ጥሪ ነው ጉዳዩ። እሱን ጥሪ አሜን ብሎ ተቀብሎ መለምለም፣ ሰይጣንን መለብለብ። በቃ ያንተ ነገር ማድረግ ያለብህ ከኋላው ነገር ጋር መፋታት። እነዚህ ያልተማሩ አሏቸው። መንፈስ ቅዱስ ባለ 50 ቀን ሲወርድባቸው እንዲህ ከየት አመጡት ቋንቋችንን? ምክንያቱም ተሰደው ስለነበረ ከተለያየ ዓለም የመጡት አሕዛቦች አይደሉም። 3000 ሰው ሲድን አንድ አሕዛብ የለበትም። በደንብ ስሙኝ እዚህ ጋር። ለምን? እነዚህ መሲህን የሚጠብቁ ናቸው። መሲሁን ለምን ገደላችሁት የተባሉ 3000 ሰው አንድ አሕዛብ የለበትም። ሕጉ በሙሴ ሲመጣ 3000 እስራኤላውያን ነው የተፈጀው። ጸጋው ሲመጣ 3000 እስራኤላውያን ሄዳ ነው። አንድ አሕዛብ የለም። ለምን? አያስጠጉም አሕዛብን። በቃ አያስጠጉም አሕዛብን። አሕዛብ አለ የለበትም። ለምን? አልተሰበከማ። የአሕዛብ ሐዋርያ ጳውሎስ አልመጣም ነበር። እነዚህ ያልተማሩ ሰዎች እንዴት በእኛ ቋንቋ ተናገሩ? ጴጥሮስ፣ ፈሪው ጴጥሮስ ለምን ደፋር ሆነ? መንፈስ መጣበት። ትላንት በገረድ ፊት የካደው ጴጥሮስ ቆሞ ለመናገር ጸጋው እንዴ አንተ ትላንት ዶሮ ፊት ክደህ ዶሮ አልመሰከረም አላቀውም ያ ጴጥሮስ። ለምን? ያ ጴጥሮስ ኢየሱስ ሲሰቀል አብሮ ሞተ። ኢየሱስ ሲነሳና የትንሣኤ በቃ ያን ጴጥሮስ አያውቀውም። አንተ እኮ ትላንትና እንደዚህ ያልነበር ሲሉ አዎ ያው መቼስ እግዚአብሔር አላቀውም ብትላቸው እንዴ አብዳል እንዴ? አዎ አብጃለሁ፣ አላቀውም፣ እሱ ሞተዋል። ጳውሎስ አላቀውም አለ። እሱ ጳውሎስ እኮ ነው የሚገርመኝ። ጴጥሮስም ተነሳና እናንተ የካዳችሁት እንዴ ጴጥሮስ አንተ ሳልካድክም ጸጋው እናንተ የካዳችሁት የሰቀላችሁት የገደላችሁት እያለ ወንጌልን መናገር ጀመረ። ኧረ ፒተር ምን ነው አታፍርም እንዴ? አንተም እኮ ክደሃል እንዳይል መንፈስ መጣበት።
ያ የካደው ጴጥሮስ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎለት ጴጥሮስ አዲስ ሰው ሆኗል። ስለዚህ እንደዛ ብትለው አይገባውም። አልካልክም እንዴ ቢለው አይምሮው አሁን new species ነኝ። ቴዶ ጠዋት ጥፋት አልጠባ አዲስ ፍጥረት ነኝ። ልሳሳት እችላለሁ፣ ልወድቅ እችላለሁ፣ ግን እነሳለሁ። ልሳሳት እችላለሁ፣ አርማለሁ እንጂ ወድቄ አልቀርም። ጻድቅ ሰባት ይወድቃል ሰባት ይነሳል ማለት እንደፈለክ ሄደህ መውደቅ ማለት አይደለም። ጴጥሮስ ከሃዲ የሆነው ሰውዬ እናንተ የካዳችሁት ለማርዱ ባሳኪ በበረባ እንዴት ነው ጴጥሮስ ከሃዲ ብለህ የምትናገረው? መንፈስ መጣ። የእግዚአብሔር ማደሪያ ነሽ። በድካምሽ ሊራራልሽ የሚችል ካህን ያለሽ። ሃሌሉያ። ከትላንትናው ጋር ተፋች የኔ እህት፣ ከትላንትናው ጋር ተፋታ ወንድሜ። እንዳታድግ እንዳታመን ያደረገ አሁን የያዝከው የትላንት ማንነት እንጂ በፍጹም አለማመን የሚፈጠረው ከዚህ ነው። ስለዚህ እህቶቼና ወንድሞቼ ከትላንትና ነገራችሁ ጋር ተፋቱ። Divorce አድርጋችሁ ሊሆን ይችላል። Abortion አድርጋችሁ ሊሆን ይችላል። በቃ የጥፋት ጥግ already አልፏል። Past ምንም already አልፏል። ምንም ማድረግ የማትለውጠው ነገር ላይ ተቀብለህ መቀጠል ነው። በቃ already አልፏል። በቃ አሁን ማህፀንሽ እምቢ ብሎሽ ሊኖር ይችላል። በቃ አሁን ግን ማህፀኔ ይይዛል። ያን ነገር focus ላይ ልጅ መውለድ ነው። ልጅ መውለድሽ ላይ ብቻ focus አድርጊ። እግዚአብሔር ይችላል። ለምን አሮጊቷ ሳራ ከወለደች፣ በቀደምታ ደግሞ በሰሜን አካባቢ ያሉት 70 ምናምን ዓመቷ አሮጊቷ ከወለዱ እምነት ነው ይሄን የሚያደርገው፣ ስሌት አይደለም። ስለ እግዚአብሔር ስሌት በቀደምታ አስተምሬያችኋለሁ። ዛሬስ የምንማረው ትምህርት ምን እያልኩ ነው? ከትላንትናው ነገር ጋር መፋታት፣ ሙላትም ይሁን ጉለት፣ ማግኘትም ይሁን ማጣት፣ በሽታም ይሁን ጤንነት፣ ከትላንትናው ጋር ተፋታ። የሚመጣው ዘመን ብዙዎችን ይዞ የሚጠርግ፣ ይሄ አሳቢ ያላቸውን ደግሞ የበለጠ የሚያልቅ ታላላቅ opportunity ዎች እየመጡ ነው። አሁን ኢትዮጵያ ውስጥ ብዙ ችግር አለ አይደል? ያ ችግር እኮ ብዙ ሽግግር፣ ብዙ opportunity እንዳለ ነው የሚነግርህ። ይሄንን ችግር ፍራቻ ደግሞ ባህሩ ሰጥሞም ይሞታል፣ ባህር አቋርጦም ይሄዳል። ይህን ችግር ፈርቶ ችግርን ትፈራዋለህ ወይ ትጋፈጠዋለህ? በትላንትናው እሳቤ ከሆነ ግን ትፈራዋለህ። በነገው እሳቤ ከሆነ ግን ትጋፈጠዋለህ። ረግጬው አልፋለሁ። በቃ ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል እንጂ ከተራራው የሚሸሽ አይደለም የሚያመልጠው። ተነቅለህ ተወርወር ቢልና ያ የሚያምነው ሰውዬ ሳይጠራጠር እንደዛ እንደተቀበለ ቢያምን ይሆንለታል። ከትላንትናው ነገር ጋር መፋታት። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እህቶቼና ወንድሞቼ ምነግራችሁ ነገር ቢኖር ትልቁ እንዳታዩት የከለከላችሁ ሰይጣን አይደለም። ትልቁን እንዳታዩት የተከለከላችሁት በሰይጣን አይደለም፣ በሰዎች አይደለም፣ በራሳችሁ ነው። የዛሬው ማንነትህ ነው። አሁን ያለበት ነው። ሌላ ከምዘየክ ሌላ life አለ። ለዚህ ነው ጳውሎስ አላቫኪና ኮፓራዲያኖስ እርሱም አለ ሁሉን ለራሱ ባስገዛበት ኃይል፣ እኛ ግን ሀገራችን በሰማይ ነው፣ ከዛም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን፣ እንጠብቃለን አይደል? መጠበቅና መጠባበቅ ይለያያል። መጠበቅ አንድ ቦታ ተዘፍዝፎ መቀመጥ ነው። 2 ሰዓት ላይ እመጣለሁ ካለ 2 ሰዓት ላይ ነው። ሰዓቱን ካልነገረ ግን መጣ አልመጣ መጣ እንጠባበቅ፣ ሁሌ conscious ለማለት ነው። እርሱም ሁሉን ለራሱ ባስገዛበት ኃይል፣ ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠው። አናማማሲያ ኮባ አየህ፣ ይሄን እንኳን ይለውጠዋል። ክቡር እርሱም ሁሉን ለራሱ ባስገዛበት ኃይል፣ በራሱ ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል እና ከፊት ያለውን ይህንም ሁሉ አግኝቻለሁ ወይንም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ። ወንድሞቼ ሆይ እኔ ገና እንደ ያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ። ምን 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 ነገር ግን አንድ ነገር አደርጋለሁ። የማደርገዋን ከኋላ ያለውን አስተዳደጌን፣ የመጣሁበትን ጥሩም ይሁን መጥፎ፣ ያገለገልኩትን ጥሩም ይሁን መጥፎ እየረሳው ከፊቴ ወዳለው እዘረጋለሁ። እዘረጋለሁ፣ እዘረጋለሁ፣ እጅ ነው። እዘረጋለሁ፣ እኔ እወነጨፋለሁ፣ እፈናጠራለሁ፣ እዘረጋለሁ። ከኋላ ያለውን እየረሳው ከኋላ ታሪክ መፋታት። ኢየሱስ ክርስቶስ ጌታ ነው። እንግዲህ 1 ሰዓት ከ36 ደቂቃ አገልግያለሁ። የዛሬውን በዚህ ጨርሳለሁ።